ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተወደዳችሁና የተከበራችሁ ተመልካቾቻችን በያላችሁበት የዓለም ጥግ የዓለም ዳርቻ የአላህ ሰላምና እዝነት ይስፈንባችሁ፣ እንደምናችሁ እንላለን። እንግዲህ ዛሬ እዚህ አፍሪካ ቲቪ ስቱዲዮ ድንኳን ሰባሪ ሆነናል። እኔና ኡስታዝ ጀማል መሐመድ አብረናችሁ እንቆያለን። እንግዲህ አንዳንድ ጉዳዮች እናነሳለን። በተለይ ይሄ ከመድረሳ ጋር ተያይዞ ኡስታዝ ጀማል መሐመድን ሁላችሁም ታውቁታላችሁ። ተጅዊድ በአማርኛ የሚለውን መጽሐፍ እንግዲህ ህትመቱንም እያሻሻለ እያሳተመ እየመጣ ነው። ከዚህ ባሻገር ደግሞ አንዳንድ የተጀመሩ ስራዎች አሉ። እነሱን አስመልክቶ ቆይታ እናደርጋለን፣ እናወራለን። አብራችሁን እንድትቆዩም እንጋብዛችኋለን። ሰላም አለይኩም ኡስታዙና።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ያው አንተ ለአፍሪካ ቲቪ ቤተኛ ነህ፣ እኔ እንግዳ ነኝ።
በ live።
በ live። ያው ተመልካቾችም እንደሚያስታውሱት እንደሚያውቁት ሪያድ የነበረው staff ጋር አብረህ ነህ። ዛሬ ደግሞ እዚህ ተገኝተናል። እዚህ የተገኘንበትን ጉዳይ እንግዲህ ለተመልካቾቻችን እያነሳ እናጫውታችኋለን። እንኳን ደህና መጣ፣ እንኳን ተገናኘን በደህና።
እንኳን ደህና ቆየኝ፣ እንኳን ተገናኘን።
እኔ እናንተ ያው ቃለ መጠይቅ ስናደርግ ለሁለተኛ ጊዜ ነው። አንዱ ሬዲዮ ላይ ነው።
አንድ ጊዜ ሬዲዮ።
ረጅም ጊዜ የዛኔ ያው ገና ጅማሮ አካባቢ።
ጅማሬ ሁለተኛ እትም፣ አንደኛ እትም፣ ሁለተኛ እትም፣
አንደኛ እትም አካባቢ የዛኔ ቢቢኤን ላይ ነበርኩ እኔ።
ቆየ በጣም።
በጣም ቆየ። እሱንም እና ሌሎችን ጉዳዮች እናነሳለን። ተመልካቾቻችን ስለምን ጉዳይ ቆይታ እንደምናደርግ እንደው የተወሰነ እንደ መንደርደሪያ የሆነን ዘንድ የተወሰኑ ቪዲዮዎች አሉ። እነሱን አይተን እንመለሳለን። ሳትርቁ ጠብቁን። ተመልሰን እንገናኛለን። ተመልካቾቻችን ተመልሰን መጥተናል። እንግዲህ ቀደም ሲል ቪዲዮዎችን አሳይተናል። ኡስታዝ መድረሳ ገጠር ውስጥ ገብታል። እንግዲህ ከከተማ ከሳውዲ አረቢያ ወደ ገጠር መግባት እንዴት ነው? አይከብድም? እንዴት ለመድከው?
ያው ስራው በጣም ነሽጥ ስለሚያደርግ ከዛ አንጻር ስትመለከተው እጅግ በጣም ቆንጆ ነገር አለው። ያው ከ challenge አንጻር ካየኸው ደግሞ ከተማ ለምደህ ወደ ገጠር ትንሽ በዛ ደግሞ ከሳውዲ
በተለይ ደግሞ ሳውዲ ለምዶ እዚህ ወደ ከተማ
ቤት ውስጥ ለምደህ እዛችሁ በዛችሁ መንቀሳቀስ ለምደህ እንደገና ረጅም መንገድ ተጉዘህ ገጠር አካባቢ ብዙ ጊዜ ትራንስፖርት ችግር ያለበት፣ ትራንስፖርቱም ካገኘ በኋላ ደግሞ ምቾት የሌለው፣ በእርግጥ በዚህ ነው ያለፍነው ከመጀመሪያው ጀምሮ። ግን ደግሞ ድሎትን ለምደህ የሆነ መመቻቸትን ለምደህ ከዛ ወደዛ ስትገባ
ያው አሁን ዘመናዊው ጉዳይ ሳይመጣ ከተሜነት ሳይለመድ ዑለሞች ገጠር አካባቢ ነበር ልክ እንደዚህ የሚያሳልፉት። ስለዚህ ያንንም መሞከሩም ጥሩ ነው ቻሌንጁ።
አዎ ኧረ በጣም ሱብሃነላህ። አንዳንድ ጊዜ እንዴት ችለው ኖሩት የሚለው ጋር ስትመጣ ያው ዲን ነው፣ ኢስላምን እያስፋፉ ነው ያሉት። ከዛ አንጻር የሆነ የሚሰማቸው እጅግ ደስ የሚል ስሜት አለ። የበለጠ ደግሞ ለኢስላም ነው የሚሰሩት። እሱ እንዲያጸናቸው ያደርጋል። ሌላኛው የከተማን ኑሮ አልለመዱትም። ስለዚህ እዛ ሆነው ለመስራት ብዙ ነገሮች ያነሳሷቸዋል ብዬ አስባለሁ። አሁን አሁን ላይ ነው ወደ ከተማ እየተለመደ የመጣው እንጂ በዛ ሰዓት ከተማ ያለውም ወደ ገጠር የሚሄድበት አጋጣሚ ነበር። እኛ ደግሞ አሁን ላይ ስንመጣ አብዛኛው ወደ ከተማ ከገጠር ወደ ከተማ እየወጣ ስራውንም እያሳፋ ያለው ወደ ከተማ ላይ ነው። ምክንያቱም መነቃቃት ያለው የሚታሰበውም እንደገና ደግሞ ካለው ከፋይናንስ እሱም ጋር ከተማ ላይ ነው አብዛኛው ሰው የሚፈልገውና ወደ ገጠር ላይ ዞሮ ያየው አለ ብዬ አላስብም። በተለይ ደግሞ እንደ ኢስላም
challenge እንዳለው እየነገርክ የነበርና ምንም ጥርጥር የለውም challenge አለው። ለአንተ ምናልባት የመጀመሪያም ነው። ቅድም እንደተናገርነው አፍሪካ ቲቪ ላይ live ፕሮግራም ነበረ፣ መጽሐፍ በማዘጋጀት ነበረ። አሁን ደግሞ ፊትህን ወደ ገጠር ካዞርክ በኋላ መቼም የተወሰኑ challenge ኦች፣ ፈተናዎች አሉና test ኡ እንዴት ነበር? ማለት ሚዲያ ላይ social media ላይ ማስተማር ነበር። በዛ ቀጥታ ወረዳችሁ፣ ደሴ የተወሰነ ነገር ሞከራችሁና ገጠሩ ላይ መስራት አለብን ብላችሁ ወረዳችሁ። እንዴት ነበር ቻሌንጁ? የተወሰነ ማየት እንችላለን እሱን?
ይሄ የጀመረው ቻሌንጁ ከመጀመሪያው ወደ ገጠር ስንገባ ከዛ ይጀምራል። እኛ የወሰድነው license እንደምታውቀው መጀመሪያ social media ላይ ነው። ከዛ በኋላ ወደ አጠቃላይ ሚዲያዎች mini ሚዲያዎችንም ከዛ ወደ ቲቪም ከዛ እንደገና መጽሐፍ በማዘጋጀትም በማስተማርም እሱ ላይ ነው የዘወተርን የነበረውና የተጨበጠ ነገር መሬት ላይ የወረደ ነገር አልሰራንም ብለን እናስብ ነበር። ስለዚህ ያለውን ሰብሰብ ብለን አንድ ማዕከል ነገር መሬት የወረደ ስራ ለመስራት እንዲያመቸን መስራት አለብን ብለን ወደ license ፈቃድ ነው የገባነው በቀጥታ።
ፈቃዱን አስታውሳለሁ፣ 2010 ወደ መጨረሻው አካባቢ ነሐሴ አካባቢ ላይ ነው የተቀበልን የነበረው። በዛ ሰዓት አርብቶ አደር ምናምን የሚባል የመንግስት የፌዴራል እዛ ነበር ያወጣን የነበረው። ከዛ ሰዓት ጀምሮ የነበረን እዚሁ አዲስ አበባ ቤተል አካባቢ ነበር ያለን። እዛ ለተወሰኑ ወራቶች ያስተምረናል።
ሞክራችኋል? አዲስ አበባ?
አዎ፣ አዲስ አበባ የመጀመሪያው እዛ ነው እንትን ያለ የነበረው፣ ስናስተምር የነበረው license እንደያዝ ነው። እንደውም እዛ ነው የከፈትነው። ወይራ የምትባል ሰፈር አለች ቤተል ወረድ ብሎ ያለ። ከዛ ተቅሪበን ቀኑን አላስታውስም ምን ያክል አመት ግን ሳይሞላን አይቀርም።
ወደ ገጠር ወደ ገጠር ከወጣችሁ ነው አመት?
በአዳሪ መርሃ ግብር። ከመውጣታችን በፊት ገና እንደጀመርን።
Okay፣ እንደው
2010 ስንት መሰለህ ይሄ የሆነው? 2011 አካባቢ ላይ ነው። ልክ የመጀመሪያው license እንደተቀበል ነው ማለት ነው በኢትዮጵያ አቆጣጠር።
በስፋት እንመጣበታለን እሱን። አልከበደህም ግን ማሰቡ በራሱ? ማለት ከተማ ቅድምም በደንብ ይሄንን stress አድርጌ ማነሳው ለምንድን ነው፣ ብዙ ጊዜ የገጠሩ ማህበረሰብ የተረሳ ማህበረሰብ ነው ብዬ ነው የማምነው። ምክንያቱም በጣም ብዙ ዋጋ ከፍሏል። ገጠሩ ላይ ያለው ማህበረሰብ ደረሶችን በመቀለብ፣ መሻይኮችን በመንከባከብ፣ ቀላቢ በመያዝ ጭምር። እንደዚህ አሁን ደግሞ ያው የሰው ልጅ ባህሪ መቼም የተሻለ ነገር መፈለግ ምንም ችግር የለበትም፣ ግን እዛም አካባቢ ያለውን ማስታወስም ተገቢ ነው እና ብዙ እየፈለሰ ነው የሚመጣው። ለምሳሌ አሁን አንድ ሰው ከሂፍዝ ማዕከል ወይ የሆነ መድረሳ ላይ ከተመረቀ በኋላ ወደ ገጠሩ ሂጄ ማስተማር አለብኝ ብዙም አይልም። ከተማ አካባቢ ስራ ፈልጉልኝ እንደው ሙአዚንነትም ቢሆን ይላል አይደል?
አዎ ይላል፣ ብዙ ሰው ይላል።
አልከበደህም ስታስበው ወደዛ ወደ ገጠር ገብቶ ማሰቡ በራሱ?
ወላሂ በዚህ challenge አለው ብዬ አላስብም። እኛ እንደኛ challenge አላገኘንም። እንደውም ብዙ እንድንበረታታ የሚያደርግ ነገር አግኝተናል። ገጠር ጋር ስንገባ አንደኛ ገጠር የገባ ነው ቢያንስ የሚማሩ ልጆች አሉ። መጀመሪያ ላይ ከመጀመራችን በፊት ዳሰሳ ነው ያደረግነው። ብዙ ቦታ ላይ ሄደናል። በተለይ ደግሞ ያው ወሎ አካባቢ ላይ እዛውም የተወለድንበት ያደግንበትም ስለሆነ የምናውቀው አካባቢ ላይ ነው የጀመርነው የነበረው። ከኛ ካለንበት ከከተማው 4 ሰዓት፣ 5 ሰዓት፣ 3 ሰዓት ምናምን እየተጓዘን ቦታዎችን ማየት መዳሰስ ነበር ስራችን የነበረው። መጀመሪያ ላይ ምንድን ነው ያላቸው ሁኔታ ስናየው ግን በጣም የሚገርም ነገር ነው የምትመለከተው።
እንደ የተሞከረ ነገር አገኘችሁ በዳሰሳችሁ? እንደ መድረሳ ነገር?
የተሞከረ ነገር የተሞከረው ላይ አሁን እኛ focus አናደርግም። አለ ከተባለ አንሄድም።
Okay፣ ግን አግኝታችኋል በዳሰሳችሁ?
የሆነ ነገር አለ። አዎ፣ ምንም ትንሽ ምንም አይነት አካሄድ ይኖራቸው እየተማሩበት ከሆነ እሱ ላይ አንይዝም። ምክንያቱም አቅም የለንም። እንደ አቅም ከወሰድነው ምንም እዛ ቦታ ላይ ማጠናከር የሚያስችለን አቅም የለንም። ስለዚህ ያለችንን የተወሰነች አቅም ምንም የሌለበትን ቦታ በመምረጥ ነው የጀመርነው።
Okay።
ስለዚህ ዳሰሳ ነው ያደረግነው። ገጠሩ አካባቢ እንሄዳለን፣ እንዳስሳለን፣ እናየዋለን። ሁለት ሶስት ጊዜ፣ አንዴ አንሄድም። አንዴ እንሄደዋ እናየዋለን፣ እንተዋወቃለን ሰዎቹ ጋር እዛ አካባቢ ምናምን። ሁለተኛ እንሄዳለን፣ ትምህርት አለ ወይ የለም ወይ፣ አካሄዳቸው እንዴት ነው ምንድን ነው። ሶስተኛ እንሄዳለን፣ ፈቃደኛ ናቸው ወይ የሚለው ስምምነት ማድረግ። ከዛ በኋላ ይኸው እንደውም የመጀመሪያ የገጠመን ነገር ምንድን ነው? ሶስት አራት ጊዜ ከተመላለስን በኋላ እዛ ቦታ ስናየው ጭር ያለ ነው፣ ግን ሙስሊም ማህበረሰብ አብዛኛው እዚያ ያለው።
አዎ፣ ሙስሊም በዙ ሆኖ ግን ጭር ያለ ነው።
ሙስሊም በዝ ነው፣ ግን የሚታይ ነገር የለም። መስጂዱም በጣም እንትን ነው፣ ዝም ያለ ነው። እንደገና ደግሞ ሻሪያ ላይ ይሄ አስፋልት ላይ ምናምን ልጆችን ታያለህ የተወሰነ ምናምን፣ ግን ያን ያክል ብዙ ልጆች አሉ ብለህ አታስብም። የምታስብበትም ቦታም አይደለም። እና ተስማምተን የመጀመሪያውን ልክ ምዝገባ ስንጀምር የነበረው ተማሪ እኛ ያሰብነው maximum 50 60 ተማሪ ቢገኝ ገና ምኞት ማለት ነው፣ ቢገኝ በቃ እናስተምራለን እንደዛ ያክል ብለን የመጀመሪያው ቁጥር አንድ ላይ ስንጀምር 50 60 ተማሪ አስበን ሄድን። ቅጽ ያዘጋጀነው እንደውም አንድ ቅጽ ነበረ። ምክንያቱም ያው በቃ ይሞላሉ በሚል ማለት ነው 60ዎች። ስንሄድ ምዝገባ ስንጀምር ግን ሌላ ነበረ።
በርካታ ተማሪ ያገኛችሁ።
እኛ የ50 የ60 ተማሪ አቅምን ወይም በጀት ይዘን ሄደን የተመዘገበው ወደ 200 ምናምን ተማሪ በአንድ ጊዜ፣ ያው የሚመዘገብ ነው። የሆነች ማስታወቂያ ወጣ፣ ወዲያው ሰልፍ ወዲያው።
ብዙ ጊዜ መድረሳዎች ላይ ተማሪዎች ሲመዘገቡ የሚያስቀምጧቸውን መስፈርቶች እናያለን። ለምሳሌ ያክል መድረሳ ለመመዝገብ በክፍያ ካልሆነ እንዲሁ በነፃ ልክ እንደናንተ የሚያስተምር ሰው ቁርአን ወይ ያከተመ ይላል ወይ የሆነ ነገር የጀመረ ይላል። መስፈርቶች አሏቸው፣ የተለያዩ መስፈርቶች። መስፈርታችሁ ምን ነበር እናንተ ተማሪ ለመቀበል?
እኛ መስፈርታችን እድሜ ኤጅ ላይ ነበር፣ እድሜ ላይ ነበር። ምክንያቱም ያንን መሻድ ካየን በኋላ ከልጆች ቢሆኑ የተሻለ ነው በሚለው ከ8 ዓመት ጀምሮ እስከ 14 ዓመት ያሉትን ብቻ ነበር የምንቀበለው። ያን ያደረግንበት መፍቱህ ካደረግነው ብዙ ተማሪ ይመዘገባል።
ከእድሜ ውጭ ሌላ መስፈርት የለም። ለምሳሌ ቁርአን የሞከረ ቁርአን የቀራ የሚል
ምንም የለም። እንዲያውም ቁርአን ገና ጀማሪ የሆኑትን እንዲያውም እንፈልጋለን እኛ፣ ምንም የማያውቁ።
ምንም ያላወቁትም።
እንደገና ደግሞ አብዛኛው እዛ አካባቢ ስንሄድ ቂራአታቸውም ያው ጀማሪ የሚያሰኝ ነው። ምክንያቱም ቂራአታቸው በደረስነት ባሉት እንደዚሁ ወጣ ገባ የሞከሩ፣ መስጂድ ላይ እንደዚህ አንዳንድ ጊዜ በምትደረግ የመማር ማስተማር ሂደት የቀሩ ናቸው እንጂ ጠበቅ አድርገው ይዘው በጥሩ ሁኔታ የተማሩ አላገኘንም። ስለዚህ እነሱን እንደ አዲስ ነው የምናስጀምራቸው። ያው ብዙ ቻሌንጁ በተለይ ትንሽ ስትሞክር ምላስ በዛው ይለምድና ወደ ትክክለኛው ለመመለስ ትንሽ ይከብድሃል።
ይከብዳል ለመመለስ።
እና ስለዚህ መስፈርታችን የነበረው ጀማሪዎች እና እድሜ ብቻ ነበረ። የሚገርመው ነገር ልክ እዛ ቦታ ላይ ስንጀምር፣ ንቅናቄውን ስንጀምር ትልቆቹ እኛ መቅራት አለብን ይላሉ።
የሚገርም ነው።
በእድሜ 30 ዓመት፣ 35 ዓመት፣ 50 ዓመት ድረስ በቃ እኛ ለምን አንቀራም? እውቀት ገደብ አለው እንዴ? የእድሜ ገደብ አለው እንዴ? ለምን ትገድቡብናላችሁ? ምን ትመልሳለህ?
አዎ ቅድምም ያልኩ ለዚህ እኮ ነው። አሁን የገጠሩ ማህበረሰብ በተለይ ሁሉም እንግዲህ እንደየአካባቢው ተጨባጭ ሊያነሳ ይችላል። እኔም አንተም ተወልደን ያደግንበት ይሄ ወሎ አካባቢ ደረሳዎችን በመቀለብ ደረሳዎችን በመካደም ይታወቃል ማህበረሰቡ። ግን ቁርአን እንዲቀራ ብዙም እድሉ አይመቻችለትም።
ልክ ነው።
እናንተም የጀመራችሁበት ሁኔታ ላይ ትልልቆቹ መጥተው እኛ ስለምን አንቀራም የሚለው ያንንም ክፍተት የሚያመላክት ነው እና እንደው ትኩረት ቢሰጠውም ብዬ ነው። ወደ በስፋት እንቆይበታለን። እዚህም ካሪኩለሞቹም ስላሉ እናያለን።
ኢንሻአላህ
እዚህ እጄ ላይ መጽሐፎች እያየሁ ነው። እነዚህ መጽሐፎች የ social media ማህበረሰብ ያውቃቸዋል፣ በተለይ አፍሪካ ቲቪን የሚከታተል።
ያውቃቸዋል።
አሁን እንግዲህ ሁለተኛ እትም መሆኑ ነው ኡስታዝ፣ ይሄ አራተኛ ነው።
የትኛው? እሱ አራተኛ እትም ነው። እሱ አራተኛ
ተሻሽሎ ነው አራተኛ ሲደርስ እየተሻሻለ ነው ወይስ ያንኑ ነው ማተሚያ ቤት የምታስገቡት?
እየተሻሻለ፣ እየተሻሻለ ነው። እየተሻሻለ የሚጨመረው እየጨመርን ማስፋት ያለበትን እያሰፋን የሰው ግንዛቤ እየጨመረ ሲሄድ እሱንም የሚጠየቁ የሚሰጡ አስተያየቶችንም እየተቀበልኩኝ ያለ የተሻሻለ ነው። የአራተኛ እትም ነው።
በጣም ጥሩ። እስኪ እንደው ወደኋላ መለስ ስላድርግህና ምናልባትም እንደው ቆይታችንንም በደንብ እያዋዛን ለመሄድ የመጀመሪያዎቹ አካባቢ ያው ታስታውሳለህ፣ ቢቢኤን ላይ interview ሳደርግህና በጃሊያት የታተመ ወይም ደግሞ በኢስላማዊ እንትን የዳዕዋ center ኦች ላይ የታተመ በጣም አነስተኛ መጽሐፍ ነበረ።
መክተብ የዳዋ ማዕከል
ስትሞክርም አስታውሳለሁኝ በፌስቡክ ነበረ እንደው በራስህ blackboard ላይ እየጻፍክ ምን እያልክ ነበር የሞከርከው?
ፌስቡክ social media ብዙ ነገር ነበረ።
እንዴት ታሰበ እንደው ወደ መጽሐፍስ እንዴት ታሰበ? እንደው የተወሰነ ለማስታወስ ያክል፣ ምክንያቱም አራት ድረስ ይሄ እንደሚያዩት ተመልካቾቻችን ምናልባትም screen ኑ ላይ ቴክኒሻኖቹ editor ኦቹ ያስገቡልናል፣ ያዩታል በስፋት። እጅግ በጣም የሚገርም መሻሻሎች ያለበት በጣም ወሳኝ ነው። ከባለፉት ጊዜያቶች አሁኑን ስትመለከት even barcode ሁሉ ያለበትና ማንኛውም ሰው በቀላሉ scan አድርጎ የሚፈልገው ነገር ማግኘት የሚችልበት እስከ ማድረግ ተደርሷል። እንዴት ታሰበ? እንዴት ተጀመረ? ወደኋላ አመታትን ልመልስህና።
ወላሂ እንዴት ተጀመረ ለሚለው እንግዲህ የአላህ እንትን ነው፣ የአላህ ተውፊቅ ነው። አንዳንድ ጊዜ ለሆነ ነገር ያገርሃል። በዛ ነገር ላይ استمرار እንድታደርግ እንድትቀጥልበት ያንተን ተሰጥኦ ያ ነው ብሎ የሚያመላክትህ አጋጣሚ አለ። ያው ራስን ፈልገህ የምታገኝበት ማለት ነው። እና እኔ አጀማመሩ አካባቢ ላይ በተለይ ወደ ማስተማሩ ጋር ስመጣ
ከዛ በፊት ግን ወደ ሳውዲ የሚሄድከው ወደ ሪያድ ይሄንኑ መድረሳ ታሳቢ አድርገህ ነው ወይስ እንደ ማንኛውም ሰው ነው?
ወላሂ አይ እንደ ማንኛውም ሰው ነው። የዛ ሰዓት ትምህርት ላይ ለማግኘት ከበድ ይል ነበረ።
እንደ ማንኛውም ሰው ነው። ከበድ ይል ነበር።
እንዲሁ በቀላሉ እንዳሁኑ የትምህርት እድል አታገኝም ነበረ። እና እንደ ማንኛውም ያው free visa የሚባል ነገር አለ አይደለ? የሚሸጥ እሱን ነው። እናቴ እዛ ስለነበረች ለረጅም ጊዜ እሷ ላከችልኝ። ቀጥታ ሄድኩኝ። የዛ ሰዓት እድሜም በጣም ትንሽ ነበረ፣ 18 10
አዎ ልጅ ነበርክ የዛኔ ሳገኝህም በጣም ልጅ ነበርክ የዛን ጊዜ ማሻአላህ። አሁን እንግዲህ እንዴት ታሰበ ወደ መድረሳው የመግባቱ?
ትንሽ ነው።
ብዙ ጊዜ አሁን ብዙ ሰው ወደ ሳውዲ አረቢያ ሲሄድ ያው ሰርቶ ለመለወጥ ትግል ላይ ነው እንትን የሚለው፣ ወደ ስራ ነው የሚሰማራው። ወደ መድረሳ እንዴት ታሰበ? እንዴት እድሉ ተገኘ? እንደው የተወሰነ ለማስታወስ ያክል ነው።
ወላሂ ወደ መድረሳ ያው መጀመሪያ ያደግንበትም መስጂድ ላይ ስለሆነ፣ አዎ እናቴም ውጭ በነበረችበት ጊዜ አባቴ ያው ትልቅ እስክንሆን ሳውዲ እስክንገባ ድረስ ይዞ ነው የሚያደርሰን።
እዚህም እንደነበር መስጂድ ላይ okay
ምንም እንኳን ያን ያክል ውጤታማ ነገር ባንይዝም ግን ይዞን ይሄዳል፣ ይዞን ይመለሳል።
okay
ትልቅ መሆነን ማለት ነው። ልክ እንደዛ እያደረገን ወደ ሳውዲ ስሄድ ደግሞ እናቴ ተቀበለችኝ። ከዚህ ወደዛኛው እዛ ስሄድ ደግሞ አይ ስራ መስራት የለብህም በሚል መድረሳ አፈላለገችና መድረሳ አስገባችን። የዛ ሰዓት በዛ መልኩ በዋሲጣ ነው የሚገባው የነበረው። ሳውዲ ላይ ከበድ ነበረ እንትናቸው መስፈርታቸው እና የአሚር አብድራህማን መርከዝ ነበረ፣ ማዕከል ኡመል ሐማም ላይ።
መርከዝ ነበረ
ከዛ ያው ሼክ አህመድ አልሃዲ አላህ ይርሐማቸው፣ እሳቸው ትልቅ አባት ናቸው። ብዙ መስዋዕትነት ከፍለዋል። በተለይ በእኔ ብዙ ነገር ነው ያደረጉት። ላአድሪ እንዴት እንደሚገለጽ ራሱ
በጣም በጣም የእሳቸው ውለታ በጣም ከባድ ነው።
እኔ ብቻ ሳይሆን ሁሉም ሰው የሚያገኛቸው ላይ በጣም ደግ ከመሆናቸውም ጋር
በጣም ብዙ እንኳን ለእናንተ ለእኛም ራሱ እዛ ለምንኖር በጣም ቀና ሰው ነበሩ።
እኔ ጋር ደግሞ በቃ እዛ መድረሳ የገባሁት ሸዋል ላይ ነው። ልክ አሁን በያዝነው ወር ማለት ነው። ረመዳን ነው ይዘውኝ የሄዱት።
Okay፣ ወደ መድረሳ ወደ
እሳቸው ጋር ወደ ቤት ይዘውኝ የሄዱት። በቃ እዛ ቤታ መቀመጥ የለብህም እኔ ጋር ብለው ቤታችን ወሰዱኝ ነበረው። ከዛ እሳቸው ጋር ዑምራ ሲወስዱኝ የሚሄዱበት ቦታ ይዘውኝ ይሄዳሉ፣ ያስተዋውቁኛል።
አገር ቤት ሲመጡ ታውቃቸው ነበር እናንተ ጋር?
አዎ፣ አረቦች መጡ እያልን ምናምን የዛ ሰዓት ልጅ ስለነበር ብዙ አሻራ በተለይ ወደ ትውልድ ሀገራቸው ላይ በጣም ብዙ አሻራ አሳልፈዋል።
ልጅ ነበራቸው የዛኔ።
እዛ ብቻም ሳይሆን ወደ ሌሎችም አካባቢዎች እና እሳቸው ጋር ረመዳንን አሳለፍን። ዑምራም ሪሕላ ሲኖር እሳቸው ጋር የምንሄደው በቃ የትኛውም እንቅስቃሴያቸው ጋር አብረን ነው የምንሄደው። ከዛ ልክ ሄደን ስናመለክት አሁን ዝግ ስለሆነ ረመዳን ላይ ሸዋል ላይ ይምጣ አሉ። ሸዋል ላይ ሄደን ልጃቸውም እዛ ይማር ስለነበረ በዛ መልኩ አድርገን በእሳቸው ዋሲጣነት ገባሁኝ። ግን በየሳምንቱ ይጠይቁኝ ነበር። በጣም ከባድ ነበር። ምክንያቱም አንድ ሰው ለስራ ብሎ ይሄዳል። ሁለተኛ ቋንቋ አዲስ ነን፣ የመጀመሪያው ቋንቋ አዲስ ነው፣ አገሩ አዲስ ነው።
አዲስ ነው በጣም ከባድ ነው።
ቂራአቱ ደግሞ በቃ እኛ የቀራንበት የቂራአት ሁኔታና እዛ ያለው የቂራአት ሁኔታ በቃ የሰማይና አሁን እኮ በጣም እኮ ደስ የሚል እኮ የቂራአት ሁኔታ ነው ያለው አሁን በየትኛውም አካባቢ።
Entrance exam የሚባሉት ወይም ደግሞ ብዙ ጊዜ ወደ ተቋም ሲገባ በተለይ ሳውዲ ላይ ያሉት ትምህርት ቤቶች የኢልም ማዕከላት ምናልባት የሚፈትኑ ይመስለኛል ለመቀበል፣ ወይስ እንዲሁ ዝም ብሎ ተቀበሉ?
አላ ከበድ ከበድ ይላል መስፈርታቸው፣ መስፈርታቸው ከበድ ይላል። ግን ያው እሳቸውን ያውቋቸው ስለነበር በእሳቸው ዋሲጣነት ነው የገባሁት የነበረው። ያው ትልቁ እንትን እሳቸው ናቸው። ከዛ በኋላ ግን ከመዘገቡን በኋላ እነሱ በእርግጥ መርከዙ እንደዛ መስፈርት ለማብዛት ፈልጎ ሳይሆን የተማሪውን ፈቃደኝነት በደንብ ለማወቅ ነው።
እውነት ነው።
ምክንያቱም ፍላጎት ካለው ያን ያሉትን ነገር ማሟላት ይችላል። ምክንያቱም ብዙ ከባድ የሚባል አይደለም እንደ ህጉ ከሄድን ወይም እንደነሱ እንደሚያስቀምጡት መስፈርት ከሄድን። ምክንያቱም አሚሩ አላህ ይርሐሙ አልፏል። በጣም ደግ ሰው ነበረ። ያን ሲያደርግ እንግዲህ እያበላ እያጠጣ ሳንቲም እየሰጠ ምን እያለ ነው የሚያስተምረ። በዛ ላይ ደግሞ መምህሮቹ ኡስታዞቹ ወደ ቁራ ወደሚል እንትን ያላቸው ናቸው፣ ደረጃ ያላቸው ናቸው። በጣም ማሻአላህ ናቸው። በጣም ያኔ በጣም በጣም ጎበዝ የሚባሉ እንትኖችን ነው የሚያመጣው፣ ሼኾችን ነው የሚያመጣው። በጣም ግንዛቤ ያላቸው በቂራአት ላይ። ታዲያ ልክ እሳቸው ጋር ሸዋል ገባሁኝ። በጣም ከባድ ነበረ የዛ ሰዓት። በጎን ጓደኛ ይደውልብሃል፣ የሚያውቅ ይደውልብሃል፣ አንተ ለስራ መተህ ምናምን የሚያስብ የመሰለው እኮ ነው እሱ እንትን ይልህ ማለት ነው።
አዎ፣ ምክንያቱም ብዙ ሰው ወደ ሳውዲ ከሄደ በኋላ ቶሎ ሰርቶ መለወጥ መመለስ የሚፈልገው።
አዎ፣ ግን በቃ የሆነ ይፈታተናል። ብዙ መጀመሪያ አካባቢ ላይ በጣም ይፈታተናል። እስክትለምደው ድረስ በጣም ነው የሚፈታተነው። በዛ ደግሞ ቂርአቱ ይከብድሃል። ቂርአቱ ይከብዳል። ሒፍዝ ችግር የለብንም እናፍዛለን። ግን ቂርአቱ ላይ በቃ እንዲህ ብሎ ይገናኝ። እነሱ የሚያስተምሩት ሪዋያ ነው የሚያስተምረው፣ እኛ የተማርነው በዘፈቀደ ጋዜጣ ማንበብ ነው። ግን እኮ አሰግደንበታል፣ ምንም ብለንበታል። እንግዲህ ያንን ቂርአት እንዴት አድርገን እንርሳው? ስለዚህ 3 ወር 6 ወር ምናምን በቃ በጣም ያንን ለመርሳት ብዙ ታገልን። ግን ሼኹ እኔ በተለይ የተመደብኩበት አካባቢ ሼክ መሐመድ ይባላል። በጣም ረጋ ያሉ ናቸው። በጣም ሶብረኛ ናቸው። 10 ጊዜ 15 ጊዜ ሊነግሩኝ ይችላሉ። ሂድ አይሉም። በቃ በቃ ምንም ነገር አይናገሩም። እስክላት ድረስ ይታገሱኝ ነበር።
እዚህ ሐፍዝ ሄድከውና እዛ ሳይገናኝ ሲቀር አሀ ለካ ይሄም አለ እንዲያልክ፣ ምክንያቱም
በቃ እኔ አሊፍ በቃ ጀማሪ ምንም አላውቅም አልኩ። በቃ ራሴ በቃ ምንድን ነው የቀራሁት ራሱ እስከ ማለት የደረስኩበት አጋጣሚ ነበር የዛ ሰዓት። አሁን ላይ አልሐምዱሊላህ በጣም ተንሰራፍቷል። በጣም ደስ የሚል አካሄድ ነው ያለው አሁን ላይ። በፊት ግን ትንሽ ከበድ ነበር። ደግሞ በአቅማቸው ልክ እያስተማሩን ነው። ምንም ማድረግ አይችሉም እነሱ ራሱ ማለት ነው። ምክንያቱም ያስተምሩትም ራሱ በዛ ሰዓት በነበረው የቂርአት ሁኔታ ጎበዝ ናቸው።
Access ኡም የለም እንጂ እንደ ወደ በኋላ እንመጣበታለን።
የለም።
ምናልባትም እንደዚህ በጣም ተስተካክሎ የተሰራ መጽሐፍ እምብዛም የለም። አንድ መጽሐፍ ምናልባት ከአንተ በፊት የተሞከረ አለ ብዙ።
አሉ ብዙ። አሉ።
Okay።
አነስ አነስ ያሉ ናቸው እንጂ።
እንደዚህ በደንብ
እንደነ አቡ ያሲር አለ፣ እንደ ኡስታዝ አቡበክር ሁሴን አሉ፣ ሌሎችም አሉ።
የተደራጀ ግን እንደዚህ የተደራጀ በደንብ የተጠናከረ
ወላሂ ምናልባት እንትን አላደረጉትም እንጂ በሰዓቱ በነበረው ማዕሉማት ይሰጥ ነበረ።
ስርጭቱም
አነስ ያለ ነው። ስርጭቱም አነስ ያለ
ነው። ለምንድን ነው ይሄን ያልኩት? የዛኔ ጊዜያቶቹን በደንብ ስለምናውቀው፣ ምክንያቱም አንተም ወደ ቂራት የገባህበት ጊዜ ያው ከ2004 ከ2005 የነበረው ሁኔታም ጋር ነው አብዛኛው ከዚህም የሚሄዱ ምኑም እንትን ያሉ እና ከዛ በፊትም የነበሩት ከዛ በኋላም ባሉት አመታቶች ያን ያህል ብዙ ትኩረት ተሰጥቶት ተጅዊድ የተሰራበት አይደለም። እንደኛ አካባቢ በተለይ ምናልባትም እኮ እነዚህ የተሞካከሩት መጽሐፍቶች እዚሁ አዲስ አበባ መሀል ሀገር ላይ ሊሆኑ ይችላሉ። ከዛ አንጻር ነው ምናልባት challenge።
ልክ ነህ። አይ ወደ ክፍለ ሀገር ከሄድክ እንኳን አይደለም ተጅዊድ ሌላም።
ያንተ መነሻም እዛ አካባቢ ስለነበር።
አዎ፣ አሁን ለምሳሌ እንደ ትምህርቱ ከሄድን ተጅዊድ የሚለው ትምህርት በራሱ ቃሉን ራሱ የሚያውቀው አልነበረም። ሌላው ይቀርና የሚያውቀው በአረበኛ ያውቀዋል። አሁን ልዩነቱ እዚህ ላይ ነው። የተጅዊድን ትምህርት የሚያውቀው በአረበኛ ያውቀዋል፣ የማያውቀው ምንም አያውቅም። የሆነች ነገር ማሉማት የለም። በቃ መርከዝ ደረጃ የተማረ ሰው በአረበኛው ይማራል፣ የማያውቀውም አያውቀውም።
እዛ መርከዝ ውስጥ ገባህና challenge ኦቹ በጣም ከባድ ናቸው አስታውሳለሁኝ። እናንተም ጋር ጀማምሮም ወጣ ገባ የሚሉ ወንድሞችም ስለማቅ ስለነበር ምን ያህል ጊዜ ፈጀ? እንዴት አለፈ? እንደው አጠር አድርገህ ለማስታወስ ያክል።
ወላሂ እስከ ረሳው ድረስ የድሮውን ቂርአት እኔ አስታውሳለሁ 6 ወር በላይ በጣም መስዋዕትነት አስከፍሎኛል።
እውነት ነው።
አዎ፣ ግን እንደነገርኩ ሼኹ በጣም ሶበረኛ ናቸው። እንደውም ወደ ማስተማርም እንዲገባ ያደረጉኝ እና እሳቸው ናቸው ብዬ ነው የማስበው። የእሳቸው በቃ ትዕግስት በጣም ሳስተምር እኔ በጣም ረጋ ብዬ ነው የማስተምረው። ማለት ምንም አልበሳጭም አልናደድም አይደለም። ምክንያቱም አያውቅም፣ እስኪያውቀው ድረስ መልፋት አለብህ። እኔም የዛ አይነት ስሜት እንዲኖረኝ አድርጎ
እንደ ልጅነታችን ኩርኩም የለም። በፊት ልጅ ሁነን ኩርኩምም ለበቅም ነበራል። የዛኔ የነበረ ልጅነትና አሁን አዳር አሁን የሚመጣም የለም።
የለም። አይ አሁንም ቢሆን በቃ የሆነ አለ አይደለም
ትዕግስት ይፈልጋል።
በቃ ማስተማር ሲባል የማያውቀውን ነገር እንዲያውቅ ለማድረግ እስከሆነ ድረስ የማያውቀውን እንዲያውቅ በሚሆንበት መንገድ ማስተማር አለብን። ይሄ ማስተማር እንትን ነው፣ ሂደት ነው። አለበለዚያ ግን አንተ ዝም ብለህ እየጮህክበት አው ደግሞ ሞራሉን የነካው አው ደግሞ በጣም የተሰላቸ አይነት ነገር ከሆነ ትምህርቱም ላይ ያን ያክል ፍላጎት አይኖር ይችላል። አልሐምዱሊላህ ያኔ social media ላይ ከዛ በኋላ ከእንትን ካልን በኋላ ንቅናቄ ነው?
ምን ያህል ጊዜ ፈጀብህ ግን እዛ አጠቃላይ የትምህርት ቆይታው?
ወላሂ መርከዝ ላይ የቆየሁት አስታውሳለሁ 1 ዓመት ከ8 ወር አካባቢ ነው የቆየሁት። እንደ አጠቃላይ 1 ዓመት ከ8 ወር፣ 1 ዓመት ብቻ 2 ዓመት አልሞላሁም። ከዛ በኋላ ጨረስንም ወደ መስጂድ ነው የገባሁት የነበረው። እዛ ይዘውኝ ሄዶ መስጂድ በምክትል ኢማምነትና ሙአዚንነት አስገቡኝ። ከዛ በኋላ ነው የቀጠልኩት። ከዛ በኋላ ከገባሁ በኋላ ግን ያለው ነገር አስተምራለሁ ሐለቃት መስጂድ ላይ ሐለቃ እንትኖች አሉ አይደል፣ ጀምዕያዎች ስላሉ ያው የኛም መስጂድ already ብዙ ሐለቃዎች ያስተምር ነበር። ከዛ ያስተምራሉ፣ ይከፍሉን ጥሩ የሚከፍሉን ይከፍሉናል። ከዛ ግን እኔ ብዙ ሰው በተለይ መክተበ ዳዕዋ መላለስ ስለነበረ እንተዋወቅ ግንኙነትም ስለነበረ እንተዋወቅም ስለነበረ ብዙ የሚሰልሙ ልጆች አሉ። ከገጠር ነው የሚመጡት አብዛኞቹ ሰራተኞች እህቶቻችን። ስለዚህ የሚያስተምራቸው የለም። አንደኛ ክፍያቸውም ትንሽ ነው። እነሱ ጋር መርከዝ ሄደው መማር አይችሉም። ኦንላይን ላይ በእነሱ ሀገር ከሆነ ደግሞ ክፍያው በጣም عالي ከፍተኛ ነው። ስለዚህ የሆነ መጅሙዓ ነበረ፣ group ነበሩ ጅዳ ላይ ያሉ፣ እነሱ በስልክ ያስተምራሉ። ከእነሱ መጅሙዓ አቀላቀሉኝ። በስልክ አንድ አራት የዛ ሰዓት free ነበረ።
Free ነበረ።
አዎ፣ እንትን ደወል አዎ፣ አምስት ስድስት ሰዎችን ኮንፈረንስ አድርጎ እሱን አድርጎ በስልክ ማስተማር ተጀመረ።
ስልኮችን አስተሳስሮ። ኮንፈረንስ አድርጎ
ከዛ እኔ ያኛውን የተውኩበት ምክንያት የሐለቃውን የእኛን ሰዎች ማን ያስተምራቸዋል? የእነሱ በፈለጉት ሳንቲም
የአረብ ልጆችን ነበር የምታስተምሩት መስጂድ ውስጥ።
በዛ ሰዓት እንደዛ ነበረ። የአረቦቹ ልጆች የፈለጉትን አስመጥተው በፈለጉት ከፍለው እንዲያስተምር እንዲማር ያደርጉታል። የእኛን አካባቢ ስትመጣ ግን እንዴት አድርገው የለም አይችሉም፣ መክፈል አይችሉም። ግን አልአውላ እኛንን እዛ ቦታ ማስተማር ያለብን። ከዛ በኋላ ማስተማር ጀመርን በስልክ 50 60 ተማሪዎችን በስልክ እናስተምራለን። ጠዋትም ከአሱር ላይ እንደዚሁ ዙሁር ላይ የሚገባም ከኢሻ በኋላ ሌሊት ድረስ እናስተምራለን። እንደዛ እያልኩኝ ቂራአት ብቻ ነው እንግዲህ እዛ ተጥቢቅ ነው አመልይ ነው። እናስተምር ስናስተምር ፊደል እየጻፍኩ ሁሉም አስተምራቸው ነበሩ በአማርኛ እየጻፍኩ። በጣም የዛ ሰዓት ፍላጎቱ አለ፣ ማስተማር ፍላጎቱ በቃ እንትኑ አለኝ በጣም። ምክንያቱም እንደነገርኩ በጣም እንትን አድሮብኛል። የሼኹ በተለይ የማስተማር ሂደቱ በጣም እኔ ጋር ተጽዕኖ አድርጎብኛል ብዬ አስባለሁ።
በጣም ቆንጆ ሀሳብ እያነሳን ነው ኡስታዝ፣ ደስ ብሎኝ እያደመጥኩ ነው። ተመልካቾቻችን እንግዲህ ሌሎችንም ጉዳዮች እናነሳለን። ስለ መድረሳው ፈቃድም እዚህ ገጠር ውስጥም ስላሉት በተለይ ትኩረት አድርገን የምናነሳው ገጠሩ አካባቢ ያለው እየተሰራ ያለውን ነገር እንቃኛለን። አሁን እያነሳን ያለነው እንደው ለመንደርደሪያ ለሌሎቹ የሚጠቅም ስለሆነ ለሌሎቹም ወጣቶች የሚጠቅም ነገር ስላለው ነው። ተመልካቾቻችን ሳትርቁ ጠብቁን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። ተመልካቾቻችን ተመልሰን መጥተናል። ኡስታዝ ጀማል መሐመድ ጋር ቆይታ እያደረግን ነው። እንግዲህ የመድረሳ ህይወቱን እያነሳን አንዴ ወደ ገጠር አንዴ ወደ ከተማ ወጣ ገባ እያልን ነው። እንግዲህ ተመልካቾችንም አብረን እንግዲህ በእዝነ ልቦና ወይም ደግሞ በሀሳባቸው ወደ ገጠር እያስገባናቸው አንዴ አዲስ አበባ እያመጣን ሌላ ጊዜ ደግሞ ሪያድም እንወስዳችኋለን። ስለዚህ በጽሞና ተከታተሉን። በጣም ቆንጆ ነገር እንደምታገኙበት ተስፋ እናደርጋለን። በተለይ ደግሞ ወጣትነታችሁን በምንድን ነው ማሳለፍ ያለባችሁ የሚለውን ነገር በጣም ወሳኝ ቁም ነገሮች እናነሳለን። ኡስታዝ ጀማልን በጣም ብዙ ማነሳለት ጉዳዮች አሉ። የመድረሳ ህይወትህን እያነሳን ወደ ጃሊያት ገብተን ነበርና ምናልባትም እዛ አካባቢ መነሳት ያለበት ይሄ በስልክ ኮንፈረንስ ማስተማሩ በጣም የዛኔ ያለው ብዙ በተለይ እህቶች ወንድሞች እውነት ለመናገር ተለውጠውበታል። Still እስካሁን ድረስ በጣም በርካታ ልጆች ምንም ከማያውቁት ቦታ ተነስተው በጣም ትልቅ ደረጃ ደርሰዋል። እህቶቹም ወንድሞችም ብዙ ሰለምቴዎችም ወደ እስልምና አላህ ሱብሓነሁ ወተዓላ የመራቸው እህቶች ወንድሞችም ያንን የስልክ ኮንፈረንስ ጀምረው still እስካሁን ድረስ በጣም ወሳኝ ትልቅ ቁም ነገር ሸምተዋል። የዛኔ ጃሊያት ያዘጋጃት መጽሐፍ ምን ያህል ገጽ እንደሆነች ታስታውሳለህ?
አስታውሳለሁ። 140 ነበር።
140 ገጽ አስታውሳታለሁኝ። የዛኔ እንደው እስኪ እዩት ብለህ ስታመጣው ሳይ በጣም ተገርሜ ነበረ። መጽሐፉን መጻፍ እንዴት ታሰበ? አንዳንድ ጊዜ መጽሐፍ ለመጻፍ የሚጽፍ ሰው ብቻ ነው የሚረዳው። ለመጻፍ በጣም ብዙ እንትኖች አሉ፣ ውጣ ውረዶች አሉት። በጣም አድካሚም ነው መጽሐፍ መጻፍ። ያው በዚህ ውስጥ የሚያልፉ ሰዎች ያውቁታል። እኔም የተወሰነ ጀማምሬ በጣም ወገቤን እያልኩኝ ነው። እና መጽሐፉ በተለይ እናንተ ደግሞ ምናልባት እኔ አሁን የምጽፈው ቁጭ ብዬ የምጽፈው የራሴን ሀሳብ ነው የማሰፍረው፣ የራሴን ሀሳብ ነው የማሰፍረው። አንባቢ በፈለገው አግባብ ያነበዋል፣ ይረዳዋል። ያን ያህል ብዙም አልጨነቅም። የእናንተ ተጠየቅ አለበት። ከተሳሳትክ ትችቱ አለ፣ even መጠየቁም አለ። በጣም risk አለው፣ ኃላፊነት አለው። ያንተን መጽሐፍ አንብቦ መስተካከል ያልቻለ የሚሳሳት ሰው ካለ እንደ ወንጀልም የመሸመትም በጣም ከባድ ነው። Risk ከአኼራም ጋር የተያያዘ ጉዳይ ነው። የመጀመሪያዋ መጽሐፍ እንዴት ታሰበች? የዛኔ ደግሞ በጣም የሚገርመኝ እንደው በደንብ ተመልካቾችም እንዲያውቁት የምፈልገው ምናልባት እስካሁን የማያውቁ ምንም አይነት የኮምፒውተር ትውውቅ የሌለው ሰው መጽሐፍ ኮምፒውተሮችን ተለማምዶ መጽሐፍ መጻፍ በጣም ከባድ ነው። በጣም ከባድ ነው። እኔ አስታውሳለሁኝ ትምህርት ቤት እያለን በ theory ነው፣ ያው economical ችግር ስላለ ምናልባት አንድ ኮምፒውተር ለብዙ ሰው ሊሆን ይችላል የምትጠቀመው። አዎ አታገኝም እና ብዙውን በ theory ነው፣ በ practice ያገኘ ነው በቅርብ ጊዜ ነው እና ለመተዋወቅ በጣም ፈተና ነው።
ብርቅም ነው እንጂ በዛ ሰዓት።
አንተ ደግሞ በጣም የበለጠውን ፈተና ነው የተጋፈጥከው። ሁለት አይነት ፊደል እኔ አሁን ለምሳሌ ምናልባት አማርኛና እንግሊዝኛ keyboard ኡም ተመሳሳይ ስለሆነ በአንድ ጊዜ መለወጥ ትችላለህ። ምንም የሚያስቸግር የለም። አማርኛና አረበኛ መጻፍ በጣም ከባድ ነው ማዋሃድ። እንዴት ታሰበ?
አሁን ወደ መጽሐፉ ስንመጣ የዛኔ በስልክ ኮንፈረንስ እያስተማርን በነበረበት ሰዓት ነው የመነጨው። እያስተማርን እያለ አህካም መማር እንፈልጋለን ይላሉ። የሆነ ነገር አነባበቡ ይሄ ግልጽ ተደርጎ ይነበባል፣ ይሄ ኢዝሃር ነው፣ ይሄ ደግሞ ይሄ ግልጽ ስለመጣበት ኢድጋም ይደረጋል። ያን ኡስታዝ ተጅዊድ እንማር፣ ተጅዊድ አረበኛ ነው ያለው። ከዛ ተማሪዎቹ ደግሞ ምንም የሚያውቁት ነገር የለም። አረበኛ እየተረጎምክ ብታደርግላቸው ኢዝሃሩ ሁወ ሉገተን አልበያን እያልክ ብታስተምረው የሚገባው ኸልቅ አይደለም ያለው፣ ገና ጀማሪ ማህበረሰብ ስለዚህ ያለህ አማራጭ ምንድን ነው?
ከባድ ነው። ከባድ ነው።
እስኪ እንደው ትንሽ እኔ የማስተምርበት ለእነሱ እንደ መማሪያ እንትን ትሆናቸዋለች PDF አድርጌ በዛ እነሱ print እያደረጉ ማስተምራቸው በዛ መልኩ አስተምራለሁ በሚል ነው መነሻ የነበረው። ከዛ ኢንተርኔት ብፈልግ ብፈልግ የለም። ከዛ ከዚህ መጥቶ የሚሄድ አሁን እኮ መምጣት መሄድ የተጀመረው።
By the way የዛኔም እናንተ በስልክ በምታቀርቡበት ጊዜ ኢንተርኔት access ሳውዲ አረቢያ ላይ ቢሮዎች አካባቢ ካልሆነ በስተቀር ለግለሰብም ምንም በጣም ገና ነው እኮ።
በጣም በጣም ከባድ ነበረ።
አስታውሳለሁ።
መጽሐፍ ማግኘት አልቻልንም። PDF ፈለግኩኝ። PDF በጣም የሚገርመው ነገር 17 ገጽ የምትሆን አገኘሁኝ ኢንተርኔት ላይ ፈልጊያት ማለት ነው። ተጅዊድ በቃ بحث አደርጋለሁ፣ አማርኛ بحث፣ ምክንያቱም የመጽሐፍ ልምድ የለኝም፣ አላውቀውም። Keyboard ጋር ምንም የምንተዋወቀው ነገር የለም። ከዛ በኋላ በቃ ያለና አማራጭ ምንድን ነው? بحث ማድረግ ነው። እሷን بحث አረኩና አገኘኋት። 17 ገጽ ነች። ኮፒ አረኳት፣ print አድርጌ ያስኩኝና እሷን مراجعة ማድረግ ጀመርኩኝ። አንዳንድ ማቃትም እየጨመርኩኝ እሷን። ከዛ በኋላ ደግሞ በ Word ደግሞ አሁን ጣቦ ምን ሆነ እዛ ላይ
ፈተናው ከባድ ነው።
አማርኛውም ትጽፋለህ፣ አረበኛውም ስትጽፍ ሰንጠረዥ ምናምን ይመጣልሃል፣ ፊደል ምናምን። ከዛ እንደገና ደግሞ ቁርአን ነው የምታስተምረው። ሙስሐፍ መሊክ ፋህድ ነው እዛ እንትን የምንለው የሚይዙት እነሱ ሙስሐፍ መሊክ ፋህድ ነው። ስታመጣው አንተ አታውቀውም። እንትኑ አረበኛ ስትጽፍ ቁርአኑ ጋር ይመሳሰል፣ አራሕማን ራሒም ብሎ ያመጣልህ ይችላል። አው ደግሞ ወላ ሰጊራ አይመጣልህ ምንም ነገር።
በጣም ከባድ ነው።
ስለዚህ ሌላ እንደገና application አለ፣ ከእሱ እንደገና እንትን ብለህ ምናምን ነው የምትሰራው እና በጣም ፈተና ነበረ። ከዛ እንደምንም ዞሮ ያችን ወደ Word ቀየርኳትና ከዛ በኋላ ሙሉ በሙሉ ማለት በሚቻል መልኩ ተቀየረች። ያቺ እንደ መነሻ ሆናኝ ማለት ነው። የዛ ሰዓት የነበረ አገላለጽ የነበረ አማርኛ ምንም አይገናኝም ነበረ ከመጀመሪያ፣ ምክንያቱም የማውቀው ነገር አልነበረም የዛ ሰዓት። ከዛ free size ነው፣ size ኡ ከ A4 የበለጠ ነው።
የበለጠ ነው።
አዎ፣ እሱን size frame ማድረግ አትችልም። የዛ ሰዓት ምን አውቀ ነው።
ከዛ በፊት ግን ኮምፒውተር ጋር ትተዋወቅ ነበር ኡስታዝ?
ምንም አንተዋወቅም ነበረ።
እሱ ነው በጣም የገረመኝ።
እናቴ እንግዳ ትምህርት ቤት ማነው መርከዝ እንደገባሁት የዛ ሰዓት iCore 5 አሪፍ እንትን ነበር ያለው እና screen ኗ 14 ኢንች የምትሆን Dell አስታውሳለሁ። ቀይ Dell ነበረች የመጀመሪያ እንትን ማለት መንኮላኮያ የሚባለው እሷ A5 ማነው i5 Core i5 እሷን ገዛሁኝ። 500 GB HDD ነበረች። ከዛ እሷን ያዝን፣ 14 ኢንች ነች። እሷን ዝም ብለን ነካካ ነበረ። ግን ያው የምታየው متصفح ነው፣ browser ነው የምትከፍትበት። ጎግል ትገባለህ፣ የሆነ YouTube አው ደግሞ የሆነ ነገር ታያለህ። ከዛ ውጭ የምትነካው ነገር የለም። እሱ ደግሞ ስልክም ጋር ገብተህ ትነካዋለህ፣ ተመሳሳይ ነው።
ይሄ ግን ገብተህ አንደኛ እንዳልከው free size ነው፣ frame ማስያዝ አለብህ።
ይሄ Word ላይ
አረበኛው ወደ አማርኛ ስታመጣው
ብዙ ነገር አለ። አረበኛው ከቀኝ ወደ ግራ የሆነ ይኸኛው ከግራ ወደ ቀኝ ሲሆን ሁለቱም ላይ ምንም ብቻ እንደ አጠቃላይ ኮምፒውተር ላይ በጣም ከባድ ነበረ። ከዛ በሷ እንትን እያልን እንትን እያልኩ የተለማመድኩ የተለማመድኩኝ ከዛ በኋላ ትንሽ Word መጻፍ ለመድኩኝ። ከዛ በኋላ ምኑን ፈተና መጣ፣ frame ማድረግ፣ ያንን size ማስተካከል ምን ማለት ነው። የሚገርመው ነገር ሙሉ በሙሉ 17ቷ ተቀይራ ወደ 34 ገጽ ሆነችልኝ። አሁንም በመጽሐፍ ይሆናል ብዬ አእምሮ ጋር የለም። እንዲሁ ዝም ብዬ ለተማሪዎቼ ያችን እያስተማርኳት እኮ ነው የተስተካከለችዋን እነሱ ጋር እያስተማርኩ ነው። ኮንፈረንስ አድርጌ ሁሉም ተማሪዎች አንዴ ይገቡልኛል። ከዛ በኋላ ቃታ እናስተምራለን። ከዛ አንድ ጃሚዓ ቀሲም የሚማር ዙልፌ የሚማር ልጅ ነበረ፣ ጓደኛችን ነው። በጣም ጎበዝ ልጅ ነው። አሁንም ወደ ደቡብ ወሎ ይገኛል። እሱ ወንድማችን አይ ይሄማ መታተም አለበት አለ። እኔ ጋር መጥቶ ነበር።
ሀሳቡ የዛን ጊዜ ነው ማለት ነው የመታተም ሀሳብ የመጣው።
መታተም አለበት። ይሄ ዝም ብለህ ኮፒ ምናምን እንዳትለው በቃ ይታተምና በመጽሐፍ መልኩ ሄድላቸው ይሻሻላል እኮ ቀላል ነው። ምናምን እንደዚህ አድርጌ የመጨረሻ ሞላኝ። በቃ በጣም እንትን አደረገኝ። በቃ ነሽጥ ወደዛ ውሳኔ እንዲገባ ሙሉ በሙሉ እሱ ገፋፋኝ። ከዛ በኋላ አሁን እንዴት አድርጌ ነው የሚጻፍ እንትን የሚለው ስለዚህ የሚደረገው እንዴት ይሄ እኮ ቆንጆ እኮ ነው። አሁን ይሄ ወደ size ሲቀየር እንደዚህ ይሰፋል፣ ብዙ ገጽ ነው የሚሆን፣ ትንሽ ጨምርባት፣ ትንሽ ሁለት ገጽ ሶስት ገጽ ምናምን ይለኛል። በቃ በየጊዜው ማለት ነው። 37 የነበረች ወደ ከፍ እያለ ከፍ እያለ ከፍ እያለ ሄደና ከዛ መክተበ ዳዕዋ ጋር ቅርበት ስለነበረን ጀዛሁላህ ኸይር በጣም ብዙ ብዙ ያግዘናል አቡ ፈይሰል አብዱሐያን።
በጣም።
ከዛ በኋላ አብዱራህማንም ነበር የዛ ሰዓት ካሜራማኑ። እሱም አንዳንድ ነገሮችን ይነግረኛል። ከዛ በኋላ ኡስታዝ መሐመድ ሁሴን፣ ኡስታዝ መሐመድ ሐሰን
ማሜ፣ ኡስታዝ ማሜ።
ማሜ ነበረ።
እዚህ መጥቷል አሁን።
መጥተዋል።
አቡ ፈይሰል ጋር ነበሩ።
አቡ ፈይሰል ጋር ነበሩ የዛ ሰዓት። እነሱም ጋር ያዩልኝ ሙራጃ ያደርጉልኝ ነበረ። ከዛ በኋላ size ኡን አስተካከሉልኝ። ከዛ በኋላ አንዳንድ የሚስተካከሉ ነገሮችን አረሙልኝ ምናምን። ከዛ በኋላ እኔ አትምልሃለሁ አለኝ አቡ ፈይሰል 5000 ታተመ።
አቡ ፈይሰል። እውነት ነው? 5000 ኮፒ።
5000 ኮፒ።
ማሻአላህ።
Size ኡን ከ37 አካባቢ ገጽ ወደ A5 ነው በትንሿ size።
በትንሿ size አስታውሳለሁ። ትንሽ size ናት፣ ነጭ ናት።
ነጭ ነች፣ ግን color አድርጓታል። ቀይና ምናምን ምናምን አድርጎ
የተወሰነች ነገር ዲዛይን አላት።
አረንጓዴ ነበረች። እሷ በራሳቸው
የእነሱ የመክተቡ አርማ ይመስለኛል አረንጓዴ ነገር።
አረንጓዴ የእነሱ brand ነው ያለው።
የተወሰነ ስላለው Brand ኣቸው።
ከዛ በእነሱ ታተም 5000 ነው እንትን ያለው። ይሄ ደግሞ የዛ ሰዓት በቃ ችግር የለውም ያ 5000 ወዲያው ታተመና ሲወጣ ምርጥ ሆኗል፣ መጽሐፍ ሆኗል እኮ። ያ እንትን የነበረው ኸያል የነበረው ነገር ወደ እውነታ እየተቀየረ መጽሐፍ ነው።
ታትሞ 5000 ይታተማል ሲልህ የሚሰማ ስሜት አለ። And then ታትሞ ሲወጣ ምን ተሰማህ? ከማተሚያ ቤት ውጥት ብሎ መጽሐፉ ነው ሲመጣ ምን ተሰማህ?
በቃ መጽሐፉ ነው። ስትይዘው በቃ ማለት እውነት
ስሜት በጣም ከባድ ነው።
በጣም ከባድ ነበረ ስሜቱ። ከዛ በኋላ ችግሩ ምን ነበረ? ማከፋፈሉ ላይ ነበረ። የዛ ሰዓት በስልክም እያስተማርን እያለ ቴክኖሎጂ ጋር ይሄ በተለይ social media ው ጋር መግባት አለብኝ በሚል በቃ ገብቻለሁ። ዩቲዩብም ላይ ገባል፣ ፌስቡክ ላይ የዛ ሰዓት ደግሞ ገና live አልጀመረም ነበር። ከዛ የሆነ ሰዓት ላይ live ጀመረ። Live ጀመረ። አዳዲስ ሞባይል ደግሞ ታውቃለህ፣ ያኔ እንትናቸው አነስተኛ ሲሆን ከዛ በኋላ አይቀበልም ሞባይሉ ያስቸግራል ይላል። ቀይራለሁ፣ አዳዲስ እንትኖች እቀይራለሁ፣ እከትላለሁ፣ ምን እላለሁ። ከዛ live በቃ በረጅም ሰዓት አስተምር ነበረ። ከዛ እሱ ልምድ የሆነኝ ይጠይቃሉ፣ እየገባቸው ይጠይቃሉ። በጣም ተለውጠዋል፣ ምን ብለዋል። በቃ ዛሬ ያች ምንም ማታቅ እህት ነገ ላይ ተቀይራ ስትመጣ ሌላ ስሜት ውስጥ ትገባለህ። በቃ ምርጥ በቃ አሁንም አሁንም እንዲያውም የበለጠ እንድታሻሽል የሆነ ስሜት ይፈጥሩልሃል።
መጽሐፏ ታትማ ከወጣች በኋላ በቀጥታ ወደ live ነው የገባው።
ወደ አረ ከዛ በፊት ነው live የገባሁት።
አስታውሳለሁ። ተው እንጂ፣ ከመጽሐፏ በፊት።
ከመጽሐፉ በፊት። ስለዚህ እኔን የሚያቀኝ ማህበረሰብ በተለይ በ social media ው በተጅዊድ ነበረ።
ተጅዊድ በአማርኛ የሚል የፌስቡክ ገጽ ነበር አስታውሳለሁ። እኔ live ላይ አብዱራሂም ነበረ share አድርጎት፣ አብዱራሂም አህመድ በደንብ ቀኗንም ስለማስታውሳት።
እሱማ ከመጀመሪያው ጀምሮ ማሻአላህ።
ከኋላህ white blackboard፣ የነጭ blackboard ነበርና በ marker እየጻፍክ ነበር የምታስተምረው።
አዎ፣ marker ጽፍ ነበር።
ምክንያቱም ካሜራው ለማሳየት ሁሉ ስትቸገር በደንብ አስታውሳለሁ። Moment
አረ እንትን ስናደርግ የዛኔ ቴክኖሎጂውም ያን ያክል ዝም ስለማናውቀው
ስላልዘመንም ገና እየጀመረ ነበር የፌስቡክ።
ልክ ላይ እንትን ስንል ይዞራል።
አዎ፣ ይዞራል። አዎ።
ሰልፊ ስለሆነ።
ሰልፊ ነው።
ሰልፊ ሲሆን ደግሞ ታውቃለህ ያው ዞሮ ነው ተከርብቶ ነው የሚያሳየው።
ገልብጦ ነው የሚያሳየው።
እሱ ብቻ አይደለም፣ እሱማ እንደውም ደህና ነው። White board ትንሽ white board ለጠፍኳት እንትኗ ጋር።
ትንሽ የነበረች ከኋላ። የት ነበር ያ ቦታ?
ያው እዛው መኖሪያ ቤቴ። እዛው class አንዷ class ነበረች።
ቤት ውስጥ ነበር?
እዛው ጋር ለጥፌ አስተምራለሁ። ከዛ ዋትሳፕ ደግሞ የዛ ሰዓት ስናስተምር 5 ደቂቃ 4 ደቂቃ ምናምን ነው የሚቀበለው።
Record አይይዝም ነበር።
Limit ነበረ ደቂቅ እንትኑ ሜጋባይቱ። እና እኔ ደግሞ በ normal ካሜራ ስቀርጸው ደግሞ ሜጋባይቱ በጣም በጣም ይሰፋል።
በጣም።
ከዛ የሆነች መኪና ላይ የምናደርግበት የሞባይል መያዣ እንደዚህ ሆኖ የምታስቀምጥበት አለ አይደለ?
mobile stand
ሞባይል ጋር ማነው መኪና ላይ መስተዋት ላይ ለጥፈህ እሱን ግድግዳው ጋር ተለጥፍና ሞባይሉን ታስይዘውና ከዛ እኔ ጻፍኩ፣ ከዛ ይቀርጻል።
ብቻህን ነበር የዛኔ እንደዛ የምታደርገው?
ነበር ማድረገው። ከዛ በጣም የሚያናድድ ደግሞ ገና የማስተማር እንትኑ እየለመድኩ ስለሆነ በቀላሉ መግለጽ አልችልም። ታሰፋዋለህ። የሆነች መውዱዕ ለማስተማር አይገባቸውም ብለህ ስለምታስብ ሶስት አራት ጊዜ ስለመደጋግመው ደቂቃው የ2 ደቂቃ ፈልገ 25 ደቂቃ ይዞ ይገባል።
ስለምታስብ
በቃ ቆራርጧል ምናምን ብለህ ትቀጥልበታለህ። ከዛ በኋላ 20 ደቂቃ ሆኖ ይወጣል። 20 ደቂቃ ደግሞ ዋትሳፕ ላይ ስሞክሩ አይቀበልም።
አይቀበልም።
መከራ። እንደገና ራሱ ደግሞ ሌላ ወደ 15 ደቂቃ አሻሽለዋለሁ፣ አሁንም አይቀበልም። ወደ 10 ደቂቃ አሻሽለዋለሁ፣ አሁንም አይቀበልም። ከዛ በኋላ ወደ 5 ደቂቃ አሁንም አይቀበልም። ከዛ በ3 ደቂቃ 4 ደቂቃ፣ ምክንያቱም ሜጋባይቱን የዛ ሰዓት መቀነስ አላውቅበትም።
ገና እየተዋወቅ ቴክኖሎጂ ጋር።
ነገር ምንም የምታውቀው ነገር የለም። እንግዲህ አንድ ቪዲዮ ለመቀረጽ ምናልባት 3 ሰዓት ምናምን ልቀርጽ እችላለሁ።
እውነትህን ነው። እንትን እያልክ እያስተካከልክ።
በቃ የግድ ግን መላክ አለብኝ። ገባህ አይደለ? ግን በቃ ያቺ ደቂቃ እስክትመጣ ወይም ዋትሳፕ እስኪቀበለኝ ድረስ የዛኔ ቴሌግራም ብዙም አይታወቅም ነበር።
አይታወቅም የዛኔ።
አልነበረም እንደውም መሰለኝ ይመስለኛል።
አልነበረም። I think ከዛ በኋላ ነው የመጣው።
ከዛ በኋላ ነው የመጣው። ዩቲዩብም ላይ ያን ያክል ሰው እንትን አይልም። ዋትሳፕ ላይ ነበር።
ዋትሳፕ ነው።
አዎ፣ ዋትሳፕም የመጣው ኋላ ስለሆነ።
By the way ዩቲዩብም እኮ ከዛ በኋላ ነው እየተለመደ የመጣው።
በኋላ ነው የመጣው።
አንተ ከጀመርክ በኋላ ፌስቡክ እንደውም ሳይቀድመው ይቀራል live ስርጭቱን።
ሳይቀድመው
የእኛ ማህበረሰብ የአበሻው የዩቲዩብን መጠቀም የጀመረው በጣም በስፋት የተለመደው አሁን ነው፣ በቅርብ ጊዜ ነው።
አሁን ነው። በፊት ያን ያክል ብዙ አልነበረም እኔ ይመስለኛል። ፌስቡክ ላይ ነው ሰው በጣም የሚጠቀም። ዋትሳፕ ፌስቡክ ነበር። ዋትሳፕም ተአኽሮ ነው የመጣው የዛ ሰዓት እኛ ስንጀምር ማለት ነው።
የዛኔ እንደው በጣም የሚገርም ነው። ብዙ ነገሮች አሉ። ለምንድን ነው እነዚህን የማነሳው? በተለይ ወጣትነት ላይ በጣም ብዙ ፈተናዎች አሉ። ከትምህርት ቤት ከገባህ በኋላ፣ ከተመረቀህ ከወጣህ በኋላ እንደገና ደግሞ ቶሎ ወደ ማስተማሩ መግባቱም ቻሌንጁ በራሱ በጣም ከባድ ነው። መጽሐፍ ላይ በተለይ ደግሞ ኮምፒውተር አለመተዋወቁ ብቻ ሳይሆን አንዳንድ ጊዜ ኮምፒውተር ስትተዋወቅ እንግሊዝኛ ወይ አማርኛ ቢሆን ግልግል ነው፣ አንድ ቋንቋ ነው። ሁለት ቋንቋን አረበኛ ቢሆን አረበኛ ሙሉ በሙሉ ቢሆን ችግር የለውም። አረበኛ አማርኛ፣ አረበኛ አማርኛ ሲሆን
እሱ ብቻም ሳይሆን ደግሞ ፎቶም አለ፣
ፎቶም ታስገባላችሁ።
እሱ ነገር በጣም ይከብድ ነበር።
በደንብ የምናወራባቸው ነገሮች አሉ። እዛ ላይ እንደው በደንብ ለወጣቶች ማሪያ የሚሆን ነገር ስላለው ነው። እንደዚህ ያሉ ነገሮች ኃላፊነት ለመጀመር በጣም ኃላፊነቱ በጣም ከባድ ነው። ለምንድነው የሚያከብደው? ማንኛውም ዓለማዊ ጉዳይ ቢሆን ችግር የለውም። Try and error ነው። በሙከራ ሞክረህ ካልሆነ አልሆነም ነው። ማንም የሚጠይቅህ የለም ቅድም እንዳልኩት። ይሄ ግን risk በጣም ከባድ ነው። በወጣትነት በዛ እድሜህ የማስተማር ልምድም ሳይኖርህ እንደዚህ ያሉ ቦታዎች መቀመጡ በራሱ አልከበደህም? ለመጀመር ማሰቡ በራሱ አሁን መጽሐፉ ጅማሮን አይተናል። የ live ስርጭቱ ላይ ደግሞ ስንመጣ ከዛ የበለጠ በጣም ፈተና ነው።
በጣም ከባድ ነው።
ምክንያቱም እዚህም እኛም ስለምናውቀው ሙያችንም ስለሆነ live ስርጭት ላይ ከተሳሳትክ በጣም ከባድ ነው።
ከባድ ነው።
ለምሳሌ እኔ ብሳሳት የተለያዩ ቃላቶችን አድርጌ መውጫ መንገድ እፈልጋለሁ። ያንተ ግን ህግ ነው የምታስተምረው። በጣም ፈታኝ ነው። የአኼራ ጉዳይ ነው። አልከበደህም? ወደ live ም ስትመጣ ኃላፊነት መሸከም ምን እየተሰማ መጣ?
እንደ አጠቃላይ ወደዛ ስገባ በቃ የሆነ push የሚያደርግ ነገር አለ።
አዎ።
በቃ ግባ ግባ የሆነ በቃ ሌላ ነገር ትተዋለህ። በቃ ምንም ነገር አታስታውስም። ስለዚህ ያለህ አማራጭ ምንድን ነው? ወደዛ ነገር እየበረታ እንድትሄድ በቃ ይሄ አላህ ሱብሓነሁ ወተዓላ የፈቀደው ነገር ነው፣ የመረጠ ነገር ነው። ስለዚህ በቃ ኃላፊነት ነው። እንደውም ምን እላለሁ መጀመሪያ ላይ ስናስተምርም መጽሐፍም ስጀምርም ለምንድን ነው በጣም ጎበዝኖች ነበሩ የዛ ሰዓት መሻይኾች አሉ፣ በቂርአት ላይ በጣም ጠለቅ ያለ እንትን አላቸው። ለምን አይጽፉም? እንደዚህ አያደርጉልንም? ለምንድን እንደዚህ አይሰሩልንም? ብዙ ሙስሊማት አለ አይደለም እንዴ የሚል የሆነ አእምሮ ጋር ይመሳል።
ይመጣል።
አንተ ምንድን ነው የቀረኸው? እኔ ምንድን ነው የቀረሁት? ምንድን ነው የኔ ኃላፊነት? እኔ እነሱን ጣት እንትን ማለት አለ መቀሰር አለብኝ። እኔ ኃላፊነቴ ምንድን ነው? እዚህ እኮ የኔ ያክል ዓመት መስዋዕትነት ተከፍሎ እንድማር የሆንኩት እኮ ይህንን መድረክ እንዲረከብ አይደለም እንዴ? ወይም እኔ ኃላፊነት እንድወጣ አይደለም እንዴ የሚል ነገር አእምሮ ጋር ይመጣል።
እዚህ ላይ በደንብ መያዝ ያለበት ጉዳይ እንድታነሳም ስለፈለግኩ thank you ስላነሳልኝ ነው። በተለይ እስላማዊ ላይ ከሂፍዝ ማዕከላት ሲወጡ ወይ የሆነ ሲመረቁ በደንብ እንዲያዩት ስለፈለግኩ ነው። ሂዶ ወይ ኢማምነት መቀጠል፣ ስራ ማግኘት፣ የሆነ ቶሎ ተከፋይ ሆኖ የሆነ ነገር ለማግኘት ነው ብዙ ጊዜ የወጣቶች ፍላጎት። ዓለማዊ ላይ ልክ እንደዛ ነው። አንድ ሰው በ engineering graduate አድርጎ ሲወጣ ወይ ደግሞ በሆነ በ management ተመርቆ ከወጣ በኋላ የሆነች ፋይሉን ይዞ ስራ ፍለጋ ነው የሚሄደው።
በተመረቀበት የሆነ ነገር ይይዛል። አሁንም እንደዛ እየሆነ ነው።
Creativity ው እኔ ምንድን ነው በተማርኩት ላይ ምንድን ነው ለውጥ ማምጣት የምፈልገው የምችለው ብሎ ማሰብ ጥሩ point ስላነሳል። ምክንያቱም አንተ ከትምህርት ቤት አንድ ዓመት ከ8 ወር ቆይተህ ከወጣ በኋላ already ራስህን እየተከፈለ የምታኖርበት የኢማምነት የምክትል ኢማምነትም እዛ የማቅራትም የአረቦቹ ልጆች የማቅራት ምንም ልፋት የለውም ማለት አሁን ካለህበት ኃላፊነት አንጻር በዛው መኖር ትችል ነበር። እንደዚህ ያሉ risk የሚጠይቁ ኃላፊነት የሚጠይቁ ስራዎች ላይ መግባትም በጣም ከባድ ነውና ይሄንንም አብረው ወጣቶችም እንዲያዩት ስለፈለግኩ ነው። እንደው ጥሩ point ስላነሳ ነው በመሀል የገባሁት።
እዚህ ላይ ምን አለ መሰለ፣ አንድ ሰው መቼም የሚማረው ለዓላማ ነው። ቁርአን ላይ ደግሞ خيركم من تعلم القرآن وعلمه ረሱል ሰለም እንዳሉት። ስለዚህ የሚያስተምር ሰው ቁርአንን የሚያስተምር ሰው ከሌሎቹ አስተምህሮቶች የበለጠ ወይም አስተማሪዎች የበለጠ በላጭና ምርጥ ነው። የሚማረውም ሰው ምርጥ ነው፣ የሚያስተምረውም ሰው ምርጥ ነው። ሁለተኛ አንተ ቁርአን ነው እያሐፈዝክ ያለው እየቀራ ያለው። ኃላፊነትህ ምንድን ነው? ቀርተህ ማስቀራት አለብህ። አውቀህ አፈነህ ዝም ማለት የለብህም። ይሄ ሲሆን ግን የግዴታ የሆነ ላይ ደርሰህ የሆነ እንትን ማለት አይደለም። ምሳሌ አንተ ሁለት ሶስት ልጆች እንድታስተምር ትችላለህ።
በቻልከው መጠን ወይ በአካል ልታስተምር ትችላለህ፣ አው በርቀት ልታስተምር ትችላለህ። ግን ሀደፍህ ምን መሆን አለበት? ማስተማር የሚለው ነገር መሆን አለበት። አሁን ላይ አልሐምዱሊላህ ያኔ ብዙ መነቃቃቶች አሉ።
ብዙ ነገሮች አሉ። መነቃቃቶች አሉ።
አሉ። በጣም ቆንጆ ነው።
አዎ፣ ይህን ጥያቄ ያነሳሁት ለምንድን ነው? በተለይ አንተ ወደዚህ ኃላፊነት የገባህበት time ከቴክኖሎጂውም ከምኑም ከምኑም አንጻር በጣም ብዙ ፈተናዎች ያሉበት። አሁን ለምሳሌ አንድ ሰው ወደሆነ ቦታ ልክ like አንተ የምትሰራውን ስራ ልስራ ቢል በጣም ብዙ እንትኖች አሉ።
የተመቻቸ ነው።
የተመቻቸ ነው። Tutorial አለለት። የዛን tutorial ም ለማግኘት በጣም ከባድ ነው።
ከባድ ነበር።
በጣም ጥሩ ተመልካቾቻችን፣ ኡስታዝ ጀማል ጋር በጣም ጥሩ ቆይታ፣ ጥሩ ወሳኝ ጉዳዮችን እያነሳን ነው። ወጣ ገባ እያልን እንግዲህ ከህይወት ተሞክሮዎቹም እንደዚሁም ደግሞ ካጋጠሙት ፈተናዎች ካለው አላህ ሱብሓነሁ ወተዓላ ፈቅዶልህ ካሳካውም ስኬቶቹ መካከል እየቆነጠርን ወደ እናንተ እናደርሳለን። ወደ በኋላ ላይ የምናነሳቸው አንዳንድ ነገሮች ይኖራሉ፣ ስለ መጽሐፍ ጅማሮህ፣ ሌሎች ጉዳዮች። አፍሪካ ቲቪ ጋር እንዴት ተዋወቅ? አሁን ያለንበት ስቱዲዮ የአፍሪካ ቲቪ ነው። አሁን አንተ ቤተኛ ሆነሃል። Normal።
አፍሪካ ቲቪ ጋር እንግዲህ ያው ፌስቡክ ላይ live ረጅም ጊዜ ሳስተላልፍ ስለቆየሁኝ ያው በ live ነው የገባሁት። በነገራችን ቀጥታ live ነው የገባሁት።
ቀጥታ live? እውነትህ ነው።
አዎ። ምንም አይነት ቀረጻ ቀርጬ አላውቅም። የቀረጽኩት ቀረጻ የቀረጽኩት እንደውም አሁን የዛሬ 2 ወር በፊት ለ3 ወር የቆየ አዲሱ መጽሐፍና ሁለቱን የቀረጽኩበት ፕሮግራም ብቻ ነው የተቀረጽኩት።
ይህን አዲሱ መጽሐፍ።
ከዛ በፊት ቀረጻ አድርጌ አላውቅም።
ስትመጣ አንተ የለመድከው live አለ፣ የራስህ በራስህ ቤት ስቱዲዮ ውስጥ የለመድከው live አለ።
የለመድኩት live አለ።
አፍሪካ ቲቪ ስትመጣ ደግሞ በጣም ብዙ ቴክኒኮች አሉ። ስቱዲዮ ራሱ በጣም ሞቅ ያለ ነው።
ከበድ ይል ነበር።
Live ላይ ግባ ስትባል አላቅማማህም?
ወላሂ ያው live እንደዛው ነው የመሰለኝ።
እናንተ
የፌስቡክ live ነው የመሰለኝ። ግን ደስ የሚለው ነገር ከምንም ከዜሮ ጀምረው ያለማምዱሃል።
አዎ።
ሳምንት ያክል አካባቢ ተድሪብ አዎ፣ ተድሪብ ነበር የዛ ሰዓት።
ተድሪብ አለ።
ምክንያቱም እንትን ያለ ሰው ቢፈልጉ ወይም ልምዱ ያለ ሰው ቢፈልጉ የዛ ሰዓት አይገኝም። ገና እየለመደ ነበር። ከዛ በኋላ ዞሮ በዛ የሚታወቁ ልጆች ስለነበሩ የዛ ሰዓት ቁርአን ሲፈልጉ ቀጥታ እኔን ጠቆሟቸው፣ ጠሩኝ፣ ሄድኩኝ። እንደዚህ እንደዚህ ያለ መርሐባ ይመቸኛል።
ፋይሎችን አዩ የመጀመሪያውን የሰራቸውን ምናምን ወይስ?
አይተውታል።
አይተውታል መጀመሪያ።
ያውቁታል። በቃ እንደዚህ እነሱ የሚፈልጉት እንዲህ አይነት ምናምን ነገር ሳይሆን በቃ ማስተማር መቻል የሚለው ነገር ላይ ትኩረት የሚያደርጉት የነበረው የዛ ሰዓት።
ከአንተ በፊት አፍሪካ ቲቪ ላይ ተመሳሳይ ፕሮግራም ነበረ?
አዎ፣ ራሱ ነበር። ብዙ ልጆች አስተምረውበታል።
ተጅዊድ።
አዎ፣ በቁርአን።
ቁርአን ነበራ ገልጦ ቁርአን እንትን ብሎ ሰዎች የደወሉ እየቀሩ ያንን ነው አንተ ያስቀጠልከው?
እንደዛ ነው። አዎ፣ ያንን ያስቀጠልኩት። ከዛ በፊት የነበሩ በርካታ ልጆች ወንድሞቻችን ነበሩ።
ነበሩ። ነበሩ።
ከእነሱ ተተክቼ ነው እኔ የገባሁት የነበረው። Already አሁን ከ6 ዓመት አዎ፣ እንደዛ አካባቢ እየሆነ ነው።
6 ዓመት ሆነ። አዲስ ጅማሮ ነው እንግዲህ። እዛ ስትገባ አንተ በስልክ ነው የምትቀርጸው። ስቱዲዮ ደግሞ ስትገባ ሶስት አራት ካሜራ አለ፣ መብራቱ አለ።
በጣም ከበድ ነበር።
እኔ አስታውሳለሁኝ የመጀመሪያ ህዝብ ጋር የምትገናኝበት የሬዲዮ ስርጭት ላይ አንዳንድ የሚጨንቅህ ነገር አለ። ቤት ተዘጋጅቼ ይሄንን ነው የምሰራው፣ ይሄን ነው የማቀርበው ብዬ ገብቼ ግን እዛ ስቱዲዮ ስትገባ ማይኩ ምኑ የሆነ ጋጋታውን ምናምን ስታይ እና ደግሞ ሊያደምጥህ የሚችል ሊከታተልህ የሚችልን ሰው ስታስበው የመፍራት የመጨነቅ ነገር አለ።
እሱ ብቻህን ስለሆንክ እንደፈለግህ ትለፈልፋለህ። ችግር የለውም።
ስቱዲዮ ውስጥ ብቻህን ነው።
ግን ችግሩ ምን አለ መሰለህ፣ እንትኖቹ ጋር ኦፕሬተሮቹ ጋር የምንገናኘው በ mic ነው።
ኦፕሬተሮቹ ጋር በ mic ነው።
Mic እየተናገርክ ነው የሚናገሩህ አንተ። ልክ አሁን ለምሳሌ እያስተማርክ እያለ የተናገርክ እያለ 2 ደቂቃ ቀርቷል ካለ እ ልትል ትችላለህ። በጣም ፈተና የነበረው መልመድም ያልቻልነው የነበረው በሰዓቱ።
እኔን ምን አለኝ፣ እሺ ሰዓት ምናልባት ተመልሰን የምንመጣበት እንትን እያለ ይችን part እንቋጫት። ምናልባት በጣም ፈገግ የምታስብልናት መሸጋገሪያም ይሆነናል። አፍሪካ ቲቪ ስቱዲዮ አንድ ጊዜ ሼክ ፕሮግራም ነበራቸውና አብሯቸው የሚሰራው ኡስታዝ አብዱልመና ወደ ኢትዮጵያ ሲመጣ ድንገት ነገሩኝ። በእርግጥ የቴሌቪዥን ልምድ የለኝም፣ ግን ቴክኒሻኖች ጋር የምትገናኝበትን ነገር ምናምን ብዙም አዲስ አይደለም አውቀዋለሁኝና ሲሄድ የነገረኝ ይችኑ ነው። ቴክኒሻኑ ከጀርባ በኩል ያለችው መስተዋቷ ውስጥ ያለው እና በዚህ ነው ምነግርህ፣ ስነግርህ ሰምተህ understand አድርግ እንጂ አዎ እንትን እንዳትል ምናምን ብሎ የነገረኝ ነው።
መያዝ አለብህ።
ልክ እንዳልከው በፕሮግራም እንትን እያልክ አዲስ ከሆንክ Like በዚህ ጋር ነው የምታደርጋት ማይኳን እና ሲናገር አሁን እንትን ተፋሲል ነው አይደል የሚልህ?
ልክ ነህ። አዎ።
ያኒ እረፍት እረፍት ነው፣ አሁን እረፍት ነው፣ እንደዚህ ነው ይልሃል እና ሀሳብ መሀል ስለሚገባብህ አቤት አይነት ነገር ልትደናገር
ብዙ ነገር አዎ። እሱ ብቻም አይደለም። የሆነ ስለሚደውለው ለምሳሌ ደውለው የሚቀሩ ከሆነ ይቺ ልጅ እንደዚህ ያደረጋት አዎ፣ እንደዚህ ያደረገ፣ ይሄ ይሄ ብትላት የተሻለ ነው፣ ማሻላ ጥሩ ቅራት ነው የቀራችው ምናምን ብሎ እሱ ራሱ ሌላ ያወራል፣ አንተ ሌላ እያወራ፣ ከዛ በኋላ ያ ሁለቱ ዝብርቅርቅ እንላለን።
የሚቀሩ ከሆነ መጀመሪያ የሚቀበለው እሱ ስለሆነ። ተመልካቾቻችን በጣም ደስ የሚል ቆይታ እያደረግን ነው። አሁንም አፍታ መሸጋገሪያ ቆይታ አድርገን እንመጣለን። ሳትርቁ ጠብቁን። በጣም ቆንጆ ቆይታ ነው እያደረግን ያለ ነው። አብራችሁን ቆዩ።